ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። አበቦችን ሄደሽ እስኪ ጠይቂያቸው፣ አሃ አንቺ ስታምሪ ነው ብቅ ብዬ ማያቸው። ንፋስን ጠይቂው፣ አሃ ያስረዳሽ አጣርቶ የልቤን አድምጧል አሄ ስተነፍስ ገብቶ። ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። አመሰግናለሁ።
እሺ በኃይሉ፣ ያው ጥሩ ነው፣ የሆነ ነገር አለ፣ ግን melody አረዳደህ፣ የዘፈን አረዳደህ ትንሽ የተገለባበትከው፣ የሁለተኛው የሶስተኛው melody በሁለተኛው ግጥም ነው አድርገህ የሰራኸው። ገብቶ ከሆነ ገብቷል ሀሳቤ። ሶስት ዜማ አለው ዘፈኑ። የሶስተኛውን ዜማ ሁለተኛው ላይ ተጠቅመህ ነው የገለጽከው። Minor ቁጥጥር በተወሰነ አንዳንድ ቦታ ላይ በተወሰነ መጠን ጥሩ ነው። የተፈጥሮ የሆነ ክህሎት አለ፣ ግን ያው ልምድ ይፈልጋል። በልምድ ደግሞ ቢዳብር ጥሩ ነው የሚሆነው። ትንሽ ልምድ ነው የሚፈልገው እንጂ አለ፣ የሆነ ነገር አለ፣ ውስጥህ ላይ የሆነ ነገር አለ። በልምድ ደግሞ ወደፊት የምትፈልገውን ነገር ማምጣት ትችላለህ ብዬ አስባለሁ። ለእኔ ታየኝ ይሄ ነው።
እኔ ልሁን እንጂ የማልጠቅም ርካሽ፣ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። እኔ ልሁን እንጂ የማልጠቅም ርካሽ፣ ጊዜ ቢሆን አንቺን ክፉ አይንካሽ። የልቤን ልንገር ሳልደብቅ ገልጬ፣ በጣም ወድሻለሁ ከሕይወት አብልጬ። መከራና ስቃይ ግድ የለም ይቆየኝ፣ እግዚአብሔር በጥበቡ ከአንቺ ብቻ አይለይ። ሆይ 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 ሆይ፣ እኔ ልሁን እንጂ የማልጠቅም ርካሽ፣ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። እኔ ልሁን እንጂ የማልጠቅም ርካሽ፣ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። የልቤ
በቂ ነው፣ በቂ ነው።
በቂ ነው፣ በቂ ነው።
በኃይሉ በጣም ቆንጆ ነው።
ቆንጆ ነው።
ያው በተለይ ወደ ታች ወርዶ ስትጫወተው በጣም ቆንጆ ነው። በተለይ ይሄ ማባበል የሚፈልግ ሙዚቃ ሆኖ ስትመርጠው ራሱ አሁን ምን አይነት ሙዚቃ ልትመርጥ ትችላለህ እያልኩኝ በጣም እያሰብኩኝ ነበረ። ወዲያ ወደዚህ ሙዚቃ ስትመጣ በደንብ ቆንጆ ነው። በቃ በተለይ ወርዶ ስትጫወተው ቆንጆ ነው። ወደ ላይ ስትወጣ ስሜት አለው፣ የሆነ ይጨንቃል፣ ያቅታል። ወደ ላይ ከፍ ያለ ስትጫወት።
በእርግጥ አሁን ላይ ደህና ነኝ፣ ግን ፍራቻው አለ። በፊት ለምን እንደዚህ stress በሚያደርግበት ጊዜ strain ሲያደርግ የህመም ስሜት ስለነበረው ያ ፍራቻ።
አዎ፣ እሱ ካለ ብዬ አሁን ስትወጣ ጭንቅ እያለኝ ነበረና እንደዛም ሆኖ ግን በጣም ቆንጆ ነው የሰራኸው በኃይሉ፣ በጣም ቆንጆ ነው። እግዚአብሔር እንኳን ማረህ፣ ጨርሶ ደግሞ ይምርሃል። እንደ ውድድር በዚህ ሁላ አልፈህ እዚህ ቦታ ላይ መገኘትና ይህን የመሰለ performance ከዛ ሁላ በኋላ እንደዚህ አይነት ቆንጆ ስራ ስላቀረብክልን በጣም ነው ማከብርህ። በጣም ቆንጆ ነው። ወደፊት የተሻለ ነገር እንደምትሰራ ደግሞ እተማመናለሁ።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያውጋነውን ወግ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ። ይቅርታ። አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ ከቆምንበት ቦታ ድቅን ይላል ፊቴ፣ ከቆምንበት ቦታ ድቅን ይላል ፊቴ። ታንጎና ማረንጌን የደነስንባቸው አስደሳች ቲያትሮቼን አብረን ያየናቸው በመሌት ባህር ተዋጡ መሰለኝ ካንቺ ከተለየው ትዝ አልልሃለኝ። ቁጭ ብዬ ሳስብ መንፈሴ ተናውጦ ይፈሳል እምባዬ በጉንጮች አቋርጦ፣ ይፈሳል እምባዬ በጉንጮች አቋርጦ። እንኳን ቁሜ ብቀበር እኔ ያላንቺ አልኖርም። እንኳን ቁሜ ብቀበር እኔ ያላንቺ አልኖርም። ሰውነቴ ርዶ ጉልበትም ያንሰኛል፣ መኖሬን ረስቼው በቁም ያቃዠኛል። አምላክን ግደለኝ ማለት ለምንድነው? አጥብቀው ከያዙ ለካ ፍቅር ሞት ነው። በዓለም ላይ ስኖር ስሞት ስቀበርም ግማሽ አካሌ ነሽ እኔ ያላንቺ አልኖርም። ግማሽ አካሌ ነሽ እኔ ያላንቺ አልኖርም። እንኳን ቁሜ ብቀበርም እኔ ያላንቺ አልኖርም። እንኳን ቁሜ ብቀበርም እኔ ያላንቺ አልኖርም።
እኔ ዛሬ ነው ያጋጠምከኝ፣ እስካሁን አላየሁም።
ለሌሎች ተወዳዳሪም በጣም ትልቅ መልእክት ማስተላለፍ የምትችል ልጅ ነህ። የዘፈንክበት መንገድ የሆነ የያዘህ ነገር አለ። በቃ የምትፈልገውን ነገር ለማድረግ የያዘህ ነገር አለ። ግን ሶፊ እንዳለው እሱን ነገር መጀመሪያ የጨረስከው አእምሮ ላይ ነው። ሁሉንም ነገር የጨረስከው መጀመሪያ ነው። ስለዚህ የምትችለውን ያህል ሁሉ ጥረት አድርገህ እኛ እንደውም የገደምንህ ነገር አለ። እኔ አሁን በግሌ ምናልባት እዛ ድረስ መውጣት ይችላል ብዬ እኔን እንኳን ሀሳቤን እንድቀይር ነው ያረከኝ። በዚህ በጣም ላመሰግንህ እወዳለሁ። ከዛ በተረፈ ግን ምናልባት ይሄ ባለሙያዎቹ ወደፊት የሚናገሩት ነገር ይሆናል ወይ ስታገኛቸው የሚነግሩ ነገር ይሆናል። ግን እንደ ሙዚቃ ባለሙያ እኔ እንኳን መሳሪያ የ breathing መሳሪያ ደጋግመህ ከተጫወትክ በኋላ ወይም በጣም ረዥም ጥናት ካካሄድክ በኋላ አፍ አካባቢ ላይ የሚሰማ ስሜት አለ። እሱ እንኳን ጊዜ ይፈልጋል treat ለማድረግ። እሱ እንኳን የተወሰኑ ቆይታዎችን treat ጊዜያትን ይፈልጋል። በትክክል አንተ እነሱን ሁሉ ነገር ተቋቁመህ ነው አሁን እየሰራህ ያለው እና በጣም ያለህን አቅም ማድነቅ እፈልጋለሁ። ምናልባት ከሕክምና ባለሙያዎች ጋር ተነጋግረህ እንደኔ እረፍት የሚያስፈልገው ከሆነ because vocal ወይንም ድምፅ የነርቭ ጉዳዮች ናቸው። እዚህ አካባቢ ያሉ ነርቮች የመስራት ጉዳይ ነው ያንተን ብቃት ወይንም ያንተን የመስራት ነገር የሚጨምረው። ስለዚህ እነሱን ነገሮች ከነሱ ጋር ተነጋግረህ ለግል ጤንነትም ሲባል ማረፍ ካለብህ የምታርፍበት መንገድ ቢመቻች፣ ከዛ ደግሞ መቀጠልም ካለብህ ከነሱ ጋር አውርተህ የሚሆነውን ነገር አንተ decide ብታደርግ እኔ በግሌ እመክራለሁ። ግን እንደ performance በጣም በጣም ቆንጆ ቆንጆ አቀራረብ ነው ባለህ በቻልከው መጠን ያየሁት። አመሰግናለሁ።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ ካንቺ ዘንድ ያድርገው። በምድርሽ ላኖረኝ ሰው ላደረገኝ ፍቅር እድሜን ያድርገው ውለታሽን ምላሽ ለጥቃትሽ ጋሻው ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ ኢትዮጵያ ላይ ያርገው። አድማስ ወዲያ ማዶ ከባህር ባሻገር ከአበቦች ሜዳ እንዲያምርብኝ ባገር እናት ዓለም ጡትሽ ታሪክ ምድርሽ ጥራኝ አደራሽን ይዤው ለዓይነ ስጋሽ አብቃኝ።
ስጋሽ ያብቃ።
እሺ በኃይሉ፣ በነገራችን ላይ የዶክመንተሪው ከቀረበ በኋላ ባለው ነገር ሶፊና ረጌም ገና እኔም ቅርብ ቀን የደረሰኝ ከቤተሰብ የመጣ ስጦታ አለ። ከቤተሰብ የመጣ የጋቢና የጎጃም ማር ተልኮልናል። እንግዲህ አስልሳቸዋለሁ፣ ማሩንም አስልሳለሁ። አንዳንድ ቀን ይለብሱታል ጋቢውንም በተራ በተራ። የተላከልን ስጦታ አለ። በዛው ታመሰግንልናለህ ቤተሰቡን። እሺ።
እሺ፣ ያው ማለት ያው ኢንተርኔት ላይ አይተው ስለነበር ሰርግ ምናምን ሲባል ያው ለዛ ይሆናል ተብሎ ነው የተላከው። ምስጋናውን አደርሳለሁ። እኔም አመሰግናለሁ።
እና የሰርግ ስጦታ ነው ማለት ነው።
አዎ፣ ያው እኛ አካባቢ ያው ትልቅ ክብር ያለው ስጦታ ሲሆን እንደዚህ አይነት ነገር ነው የሚሰጠው። ያው ከአካባቢው አኳያ።
ስለዚህ ወደ GoFundMe ነው የሚገባው ማለት ነው። እሺ፣ በጣም ነው የምናመሰግነው። ሶስታችንም አሁን የተነጋገርነው የካምፕ የምትገባበትን ፍቃድ የሚሰጠውን ካርድ ለመስጠት ነው ለአንተ ያሰብነው።
አመሰግናለሁ። በጣም አመሰግናለሁ።
ስለዚህ ከምርጥ 25ቶች ጋር ካምፑን ተቀላቅሏል ማለት ነው። ሞቅ ያለ ጭብጨባ።